አልፈርምም አልኩ። በቃ እኔ አልፈርምም። እንዴ አልፈርምም፣ አልፈርምም።
ይኸውልሽ አንቺ ሴት
እኔ
ሽማግሌ ሊልክ ነበር ላገባሽ እያለኝ ማለት ነው። አሁን ባገባው ምንድን ነበር የሚፈጠረው?
አንተ እንዴት ሳስችለው እንደዚህ አይነት ነገር? ልጅን የመሰለ ትልቅ ነገር ሰጥታ ልጅን ክደሃል። አንተ ማለት የወረድክ ሰው ነህ።
ምን አገባ?
ምንም አገባ እየነገርኩ ነው። ምንም አታመጣም እያልኩ ነው። ምንም አታመጣም። አዎ
ሌላ ነገር ትፈተፍታለህ።
አስፈላጊ ከሆነ ትሰማኛለህ። ይሄን ቪዲዮ ወስጄ ለፖሊስ እሰጥና አንጠልጥለው ይዞ ይሄዳል።
ንብረቴንማ ጨረስከው እኮ ደፋው እና እቺ ብትቀርችኑ ለማሟጠጥ እኮ ነው የመጣኸው።
ይሄንንም ለስራ እኮ ነው
እንዴ ኧረ በስመ አብ ጠይቅልኝ።
አሁን
ጉድ እኮ ነው።
ምን አድርጌ ነው? ምን በድዬ ነው ይሄ ሁላ ከኔ ጋር እንትን ስትል የነበረው?
ምን ብላችኋት ነው?
ምን አምሮህ ነው? ቆይ ከዚህ በላይ ልጅ አለህ፣ ሚስት አለህ፣ ከኔ ምን ፈልገህ ነው?
አመንሻቸው እነሱን?
ማውራት እኮ አልነበረም።
እኔንም አፍቅሮኝ እኮ አይደለም እኔ ጋር የመጣው ማለት ነው። የኔንም ንብረት ፈልጎ ነው። በቃ ለቤቱ አንድ ልጅ ስለሆንኩኝ አባቴ የሚያወርሰኝን ነገር ከኔ ለመውሰድ ነው።
አልፈርምም፣ አልፈርምም። እኔ በቃ አልፈርምም። እኔ ለልጄ እንኳን መኖሪያ እንዳትቀርልኝ እሷን ካልሸጥሽ ገንዘብ ካላመጣሽ ቀንና ጠዋት ማታ ነው የሚለፈልፈው። በቃ ያንተ ማን ያደረገው? እኔ እኮ ነኝ ለፍቼ ስንት ዓመት አረብ ሀገር ድንጋይ ግጬ ያመጣሁት፣ የማንንም ሽንት ቤት አጥቤ እኮ ያመጣሁት ገንዘብ ነው። አልቀመጥም።
ይኸውልሽ አሁን ወረቀቱን አመጣለሁ፣ ትፈርሚያታለሽ።
ጉልበቴን እድሜን 10 ዓመት ቀላል አይደለም። እድሜን ጨርሼበት የመጣሁት ገንዘብ ነው። ይጥፋ፣ በሱም አላዘንኩም የልጅ አባት ነው ብዬ ልጄን ያለ አባት በማሳደግ ሜዳ ከንብረት የለው ከልጅ የለው ከምን የለው።
ምንም አትዘኝ። አሁን እያንዳንዷን የወሰደብሽን ንብረት እንዲመልስ ነው የምናደርገው።
አልፈርምም፣ በቃ አልፈርምም አልኩኝ። እንዴ ታያለህ፣ ከአንተ በላይ እኮ ህግ አለ፣ ከአንተ በላይ ህግ አለ። በቃ አልፈርምም እኔ።
ጭራሽ በጎረምሳ ልታስገድይ
ሂድ፣ ትሰማኛለህ? እንዲህ ካሜራውን አውርድ ነው። እሺ
ጭራሽ ካሜራ አድርገሻል። በገዛ ቤት እየሰለልሽ
ትሰማኛለህ? አንተ ጭራሽ በግድ ልታስፈርማት ማለት ነው።
እንዴ
በግድ ንብረቷን ልትወስድ ምን አገባህ? ዝም በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል። ትሰማኛለህ? ቁጭ በል።
አንቺ እኔም በጎረምሳ፣ እኔም በጎረምሳ አንቺ እንዴ ጭራሽ እናንተ
ቁጭ በል፣ ቁጭ በል። ማንነታችን እኔ
ከየት ነው የመጣው? አጥፋ ደግሞ ካሜራውን።
ዞር በል፣ ምንም አይጠፋም። ሂድ ቁጭ በል። በሩን ከፍቼ የሀገር ሰው ሳይገባ በፊት ውርደት ሳትከናነብ በፊት ቁጭ በል። ትሰማኛለህ? እንደ ህፃን ልጅ ሳልጠመጥም ቁጭ በል።
እንደዚህ ጎረምሳ ማነው ጭራሽ እንትን ያልሽ?
ምን አይነት ቁጭ በል።
እኔን አስደበደብሽ?
ሄሎ፣ እየተናገርኩ ቁጭ በል። እንዴት ምን አይነት ቆይ ምን አይነት ወራዳ ነህ? ምን አይነት አንተ እንዴት ነው እንዴት አስችሎ ያን ሁሉ ንብረቷን ከበላህ በኋላ
ዛሬ ማን አባው ነው? ቆይ ጭራሽ እኔን ደበደብከኝ?
ማን ሰማኛለህ? እጠፈጥፍሃለሁ አስፈላጊ ከሆነ።
አንተ ምን ውስጥ እንደገባ አላወቅም።
ችግር የለውም። ምንም ውስጥ ልግባ። ይሄ ለእኔ ብርቅ አይደለም። የዕለት ተዕለት ተግባሬ ነው። ልንገርህ አይደል? እንደዚህ ልብህ እንደዚህ አብጦ የሆነ አለ አይደል ከኔ በላይ ሰው የለም እንድትል ያደረገህ ምንድን ነው?
አንቺ አስደበደብሽኝ በገዛ ቤት።
ገና እጠፈጥፍሃለሁ። ሰማኛለህ? ሰማኛለህ? እስካሁን የሰራሃቸውን እስካሁን ስታወራ የነበረው እንዳለ በካሜራ ይዘናል። እያዳመጥከኝ
በካሜራ ሰለልሽ።
ችግር የለውም። እሱ ምንም በል ምንም በል እኔ
ማናችሁ? ቆይ እናንተ
ምንም አያገባህም። ምንም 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 አያገባህም። እኔ ከዚህ በላይ ጭካኔህን መቋቋም ስለከበደኝ እንጂ በጣም ብዙ ማስረጃ ሊይዝብህ ነበር። በጣም ብዙ በጣም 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 ብዙ ማስረጃ ሊይዝብህ ነበር። እኔ የሆነ እንዴት ሰው በዚህ ልክ ሊጨክን ይችላል? እንዴ የልጅህ እናት እኮ ነች አሉ።
አንቺ እኔ ላይ
ምንም በል አንተ እሷ ላይ በጣም ከምልህ በላይ ለቃል እንዲህ ለመናገር እስኪከብደኝ ድረስ ወንድ ልጅ በዚህ ልክ እንዴት እንደዚህ ያደርጋል እስክል ድረስ በጣም ብዙ በደል በድላል። ያ ሁሉ አልበቃ ብሎ እቺ የምትኖርባትን እቺን ጠባብ ቤት በእኔ ስም አዙሪልኝ እያልክ ቆይ እንዴት አስችለው?
አንተ ቆይ ያገባሃል?
ምን
ማን ነው? ቆይ አንተ ዘለመጣ ደበደብከኝ። እሺ ይሁን፣ እሱን እኔ በምመልሰው መንገድ እመልሳለሁ።
ምንም አታመጣም እያልኩ ነው።
ደግሞ ሌላ
ምንም አታመጣም። አዎ
ሌላ ነገር ትፈተፍታለህ።
አስፈላጊ ከሆነ ትሰማኛለህ። ይሄን ቪዲዮ ወስጄ ለፖሊስ እሰጥና አንጠልጥሎ ይዞ ይሄዳል።
ፊት ለፊት እዚህ በሩን ከፍተህ ውጣ፣ በሩን ከፍተህ ውጣና ያያቸው ምን ያህል ሰው ይዤ እንደመጣው
እያስፈራራኝ ነው።
እያስፈራራ እየተናገርኩ ነው።
እያስፈራራኝ ነው።
እኔ ጭራሽ አላስፈራራህም። እኔ ለምን ባስፈራራ ለምን በእነሱ እንትን እላለሁ?
እና አሁን ምን ለማድረግ እየሞከርክ ነው?
አሁን እስከዛሬ ያደረግህ አሁን ስታወራ ሰምቼ ነበር። ቀጥታ ነው እኛ ጋር ነው የሚያሳየው አለ ቪዲዮ። ሰው ከዚህ በፊት እንደገደልክ እየተናገርክ ነበር። በገዛ አፍህ ነው የተናገርክ። ለማስፈራራትም ይሁን አውቀህ እየዋሸህም ይሁን ብቻ ስትናገር ነበር። ከራስ አንደበት ነው የሰማነው። ይሄን አያይዘን ፍርድ ቤት እንገትራለን። ምን ታመጣለህ? ምን ታመጣለህ? ንገረኝ። ምን ታመጣለህ? ምን የዛች ብቻ ተው፣ እሱን ተው፣ እናወራለን፣ እናወራበታለን። ያለውን ነገር እንዳለ እናወራለን። ቆይ ለምንድን እንዲህ ልብ ያበጠው ለምንድን ነው? ንገረኝ። ማንን አምነህ ነው እንዲህ ልብ ያበጠው? እየጠበቅኩ ነው። ንገረኝ።
እቺ እኔ ላይ ሰላይ ያመጣሽብኝ።
አትደጋግም። መደጋገሙ ምንም መፍትሄ አያመጣም። ልንገርህ፣ ምንም መፍትሄ አያመጣም።
ምንድን ነው የምትፈልጉት እናንተ? አሁን እኔን እንደዚህ
አንተን ማሳሰርና የእሷን ንብረት እያንዳንዷን በፊት ከስረህበትም ሆነ ሽጠህም ሆነ ብቻ እኔ ምንም አያገባኝም። እያንዳንዷን ንብረት እንድትመልስ እፈልጋለሁ።
ምን አገባችሁ ነው እናንተ? የህግ አካል ናችሁስ? ምን ናችሁ እናንተ?
አዎ እኛ ጋዜጠኞች ነን። ይሄን ቪዲዮ አይ እምቢ የምትል ከሆነ ይሄን ቪዲዮ አያይዤ ወስጄ ፍርድ ቤት እገትራለሁ። አይ በዚህ ይሄን አልፈልግም፣ ንብረቷን እመልሳለሁ፣ ከዛ በሰላማዊ መንገድ እፋታለሁ የምትል ከሆነ ንብረቷን መልስ። ከዛ በኋላ ያኔ የምንወስነው እንወስነ። አይ የምትል ከሆነ ግን ፍርድ ቤት እገትርሃለሁ። እድሜ ልክን ስትማቅቅ ትኖራለህ። እያዳመጥከኝ ነው? እኔ አሁን ራሴን ለማረጋጋት እየሞከርኩ ነው። እሺ የምትለኝ ከሆነ የምትስማማ ከሆነ ሆነ፣ ካልሆነ ግን የራሴን እርምጃ ነው የምወስደው።
አሁን ምንድን ነው አድርግ የምትሉኝ?
አድርግ የምልህ ነገር አንደኛ ጥያቄ አለኝ ለአንተ። ቆይ ለምንድን ነው እንደዚህ ነው ወይ ስራ? ለምንድን ነው እንደዚህ እዛ አካብታ የመጣችውን ንብረት ያልፍልኛል ሀገሬ ሄጄ ልለወጥ ብላ የመጣችውን ንብረት እንዴትስ አስችሎ እሷን ለመንጠቅ አሰብክ? ንገረኝ እስኪ።
መች ነጠኳት? ማንም ሰው እንደሚያደርገው አስይዤ ተበደርኩኝ፣ ስራ ሰራሁባት። ስራ ላይ ደግሞ ይከሰራል፣ ይተረፋል። ከሰርኩኝ፣ አጋጣሚ ሆኖ በዛ ምክንያት ጠፋ እንጂ እኔ ወይ በልቼበት ወይ የትም በትኜው ከእሷ ተደብቄ ያደረግኩት ነገር የለም። የት ሆኖ ጠፋ?
የምታውቂው ነገር አለ? ስለዚህ ስለሚያወራው ነገር
ጨፍሮበት ነው።
ስራ እየሰራሁ አይደል የከሰርኩት?
ሴት ይዞ ነው ውጪ። እኔ የሰማሁት ከጎረቤት ሰምቻለሁ። ከውጭ ሰው መቼም ስሙ ያለው ውጭ ነው አይደለ? የሰው ልጅ ቤት አይደለም ስሙ ያለው፣ ውጭ ነው ስማችን ያለው። ጎረቤት ይኸው የቤቱን ልጁንና ሚስቱን ቤት አስቀምጦ የሆነች ልጅ ይዟል፣ የሆነች የባለስልጣን ልጅ የሆነች የባለስልጣን ልጅ ይዟል፣ የሆነች የባለስልጣን ልጅ ይዟል እያሉ ያወሩ ነበር።
አንቺ የመንደር ወሬ እኮ እየሰበሰብሽ እኮ ነው። ውሸት የሆነ ውሸት ነው የሆነ ወሬ።
ይሄን አሁን እኔ
እና በእሷ ነው ብሬን የጨረሰው።
ውሸት ነው።
ይሄን አልነገርሽኝም። አሁን ይሄን አልነገርሽኝም ነበር።
እኔ ዛሬ ሰው አለ። ዛሬ እስከ ዛሬ ብቻዬን ስለሆንኩ ነው
ትሰማኛለህ?
እኔ ነው
እየፈራሁት ነው የማልናገረው።
የእንትን ወሬ ነው የመንደር ወሬ ነው የምትሰሚው።
እኔ እውነቴን ያወጡልኛል፣ እነሱ እውነቴን ያወጡልኛል። አንተ እንዳረከኝ አያረጉኝም።
የመንደር ወሬም በል ምንም በል
አንቺ እኔ ስራ ሰርቼ እንደከሰርኩኝ አታውቂም?
ስሙ ከበሩማ እሱ ነው፣ ከጀርባው ሌላ ነገር ነው። ስራ ሰርቶ አዎ እቀበላለሁ።
ከእኔ ይልቅ የመንደር ወሬ ነው የምታምኚው ማለት ነው። ከእኔ
ቢሆን ነው ባለመቀበሌ ነው እዚህ የደረስኩት። ሰምቼ ዝም በማለቴ እዚህ የደረስኩት።
እሷን ተውና እኔን ስማኝ፣
ምን ልስማ?
ሰራሁኝ፣ ከሰርኩኝ እና ሌላ ምንም እኔ ይሄ ጨፈረ የሚባለው ወሬ ነው፣ ዝም ብሎ የሚወራ ወሬ እንጂ ሰርቼበት ነው የከሰርኩት።
ወሬ ነው።
ሰራክ፣ ከሰርክ።
አሁንም እያልኳት ያለሁት እኮ አስይዘን እንበደር እንጂ እኮ ሌላ ነገር ወይ ልጨፍርበት እያልኩኝ
ልንገርህ፣ እኔ ልንገርህ እያየው ነው።
በስሜ አርጊው፣ በስሜ አርጊው አለ።
እያየው ነው፣ አዎ።
በስሜ ሆኖ ለመበደር ነዋ።
ብድር ከሆነ በስሙ ለምን ያስፈልገዋል?
ለምን በሷ እሱ ነው እሷ እሺ አትልም
በራሴ ስም ሆኖ እኮ ብድር ይቻላል።
እሷ እሺ ብላ አትበደርልኝማ።
እንዴ? ቆይ በፍቅር ብትቆዩ ያን ሁሉ ንብረት የሰጠሽ እቺን ጠባብ ቤት ምን ይሁን ብላ ነው ከአንተ የምትከለክል? እየነገረችኝ ነበር።
እኔ እኮ
አንተም ነግረሃል፣ በራስህ አንደበት ነግረሃል። ዝም በል እያወራሁ ነው። በራስህ አንደበት ተናግረሃል። ያን ሁሉ ንብረት ሰጥታህ እንዴት ለዚህ ትሳሳለች? እንዴትስ እንደዚህ ታስባለህ? ነው ወይስ እኛ ጡጥ ያዝን ገና ጨቅላ ያዛን ነው ምን መስለህ? እንዴ ከዚህ በላይ በጣም የሀገር ታሪኮችን ሰምተናል። ይሄ አንተ የቃቃ ጨዋታ ነው የሚመስለው።
እኔ እኮ በፊት ንብረቷ የት ሄዶ ነው የወደመው? እኔ እኮ ስሰራ የነበረው ለሁላችንም ነበር።
ለሁላችሁም እንዴት ነው ሰው ያን ሁሉ ንብረት በአንድ ወር ውስጥ የሚከስረው ነው ወይስ አሸሽተህ ካልሆነ እንዴት ነው በአንድ ወር ውስጥ ያን ሁሉ
ከሰርኩኝ አይደል? የሚያዋጣ ስራ መስሎኝ ነበር የጀመርኩት። ሳያዋጣ ቀረ፣ ከሰርኩኝ። ሰው እንዴት ሆኖ ነው የሚከስረው?
Okay የአልሙኒየም ስራ
እኔ እዚህ ጋር ይቅርታ አድርግልኝ ወንድሜ፣ ጥያቄ አለኝ። የበፊት ንብረቷ የት ሄዶ ወደመ የሚለው እሱ ንብረቴን እንዳለ ሁሉ ሸጨር እንዴ የአልሙኒየም ቤትና ህንጻ መሳሪያ የከፈትኩለት እና ታዲያ የበፊት ንብረቴ እኮ እሱ ነው።
እኮ ከሰርኩኝ አልኩሽ እኮ።
ሌላ ንብረት ምን አለኝና ነው የበፊት ንብረቷ ብለህ የምትለው? ንብረቴንማ ጨረስከው እኮ ደፋው እና እቺ ብትቀርችኑ ለማሟጠጥ እኮ ነው የመጣኸው።
ይሄንንም ለስራ እኮ ነው እንስራበታል እንዴ ያልኩት።
እንዴ ኧረ በስመ አብ ጠይቅልኝ።
አሁን ስማኝ፣ አንተ እንዲህ እያስመሰልክ ሆነ ምንም ሆነ ብቻ ግን እንድታውቅልኝ የምፈልገው ምንም አትመንም እመንም ትታሰራታለህ።
ኦ ጉድ እኮ ነው።
አትመንም እመንም
እኔ ፍትህ ነው የምፈልገው።
በየትኛው ጥፋቱ?
እያንዳንዷን ጥፋትህን እያንዳንዷን ውርደትን በካሜራ ይዘናል፣ እያጣራን ነው።
መክሰር ወንጀል ነው።
አሁን አንድ ቀን ብቻ ታገስን። ነገ እያንዳንዷን ስላንተ የህይወት ታሪክህን እንዘረግፋለን።
ይኸውልህ ስማኝ፣ አንተ ይሄ እዚህ ጋር ካሜራ አደረግኩ ብለህ ምንም ዝም ብለህ እኔን ለማስፈራራት አትሞክር።
ምንም ላስፈራራህ አይደለም። እኔ
ያጠፋው ስራ የለም። ምንድን ነው ያደረግኩት?
ልንገርህ፣ እኔ እድሜ ልክህን
እያስፈራራኝ እኮ ነው አንተ። ምንም አታመጣም እባክህ።
ደስ እንዳለ
ይሄ እድሜ ልክህን ምናምን አንድ ቀን አታሳስረኝም።
ችግር የለም ችግር የለብኝም።
በየትኛው ጥፋት?
እኔ ደስ እንዳለ የፈለግከውን መናገር ትችላለህ።
በጨው አጥቦ እኮ ነው የሚያወራው።
ችግር የለውም። አታስቢ፣ አንቺም አታስቢ።
አንተ ራስህ ዝም በል።
አንቺ ዝም
እኔ እልህ ውስጥ ከገባው ከአንተ በላይ እልህኛል።
አንቺ ሌላ ነገር ታወሪያለሽ እንዴ? እዚህ እንትን ሌላ ሌላ ነገር ትያለሽ።
እኔ ለመብቴ ነው ይሄን ያደረኩት፣ ለመብቴ ነው።
እየነገርኩህ ችግር የለውም።
ሰርቼ መክሰሬን ነው ወንጀል ብለሽ እንትን
አንተ ጉልበተኛ ሆንክብኝ፣ እኔ ደግሞ መብቴን ተጠቀምኩኝ ህግ ቦታ ሄጄ።
ወንጀል ነው። ወንጀል ወንጀል ነው።
ምክንያቱም ከሰው ልጅ የበላይ ህግ ነው። አንተ ሊሸንፍህ ሊገዛ የሚችለው ህግ ስለሆነ ህግ ጋር ሄድኩ እኔ።
ልጅ አይደለም ብለህ አይደል የተከራከርከው?
በየትኛው ጥፋት?
በየትኛው ጥፋት ያከሰርከው ንብረት ሳያንስ አሁን እየተከሰስ
በየትኛው ወንጀል ነው አሁን አንተስ ምን አደረክ ብለህ ነው እንትን እያልከኝ ያለው?
አንተ የምትጠየቅበት ወንጀል ልንገርህ እኔ
እኔ ጨዋ ሰው እየወነጀልኩ እኔ ምንም አላደረክም። እኔ ነኝ ወንጀለኛው እንጂ አንተ ስምህን እያጠፋው
አይ ልታስፈራራኝና ሌላ ነገር ፈልገህ ከሆነ ንገረኝ።
አስፈራራለሁ።
ከኔ ጋር የግል case ካለ ፈልገህም ከሆነ
ምንም ምንም የለብኝም። እኔ ልንገርህ ተጎድታለች፣ ተጎድታ ችግር የለውም።
ይዋጣል። ጸብ ምናምን ፈልገህ
እኔ መጸባጸብ ምንም ለኔ ምንም እኮ አይደለም፣ ምንም ተራ ነገር ነው።
የእሷ መጎዳት አሳስቦ ነው።
ልንገርህ ልንገርህ እኔ ምንም በል ምንም እየነገርኩ ነው። እቺ ሴት ተጎድታለች። ልጅን የመሰለ ትልቅ ነገር ሰጥታ ልጅን ክደሃል። አንተ ማለት የወረድክ ሰው ነህ።
ምን አገባ?
ምንም አገባ እየነገርኩ ነው።
የምታወራውን ነገር ተጠንቀቅ።
አልጠነቀቅም። ለአንተ አልጠነቀቅም። ለአንተ አልጠነቀቅም። መጠንቀቅ ላለብኝ ሰው እጠነቀቃለሁ። በአክብሮት ማውራት ህፃን ልጁላ በስነ ስርዓት ቢያወራኝ አወራለሁ። ወርጄ ዝቅ ብዬ
በስም ማጥፋት እንደምከስ ታውቃለህ?
ያንተ ስም ጠፋ፣ ያንተ ስም ጠፋ አልጠፋ እኔ ከኔ ህይወት ጋር ምን አገናኘው?
ባላጠፋው? ይሄ ከየት መጥቶ ነው? ቆይ አፉን የሚከፍትብኝ?
ከየትም ልምጣ ምንም አገባህም። ትሰማኛለህ? እኔ አስፈላጊ ከሆነ እኔ ልረግጠውላ እችላለሁ። እንደዚህ አድርገህ እኔ መቶ የላ ያንገሸግሸኛል። ካሜራ ስላለ ችግር የለውም።
ና ሞክራ። አይ ና ሞክራ።
ችግር የለውም። ጠፍቶም መሞከር እችላለሁ። እኔ ልንገርህ ያለ ማስረጃ ጫፌ እኔ ደስ እንዳለ
ስለዚህ ለጸብ ነው የመጣው ማለት ነው። ዝም ብለህ እኔን ለማስፈራራትና ለጸብ ነው እንጂ የመጣው።
No ለጸብ አይደለም። No ልንገርህ፣ ለጸብ አይደለም። እኔ የመጣሁት አንድና አንድ እሺ የምትለኝ ከሆነ ንብረቷን መልስ።
የምን ንብረት?
ሰው ሀገር ሰው ሀገር ለፍታ ልንገርህ ልንገርህ አንዴ ልንገርህ፣ ከሰርኩም በል ተቃጠለብኝም በል ምንም በል እኔ የምፈልገው ነው።
እኮ። መክሰር ወንጀል ነው ወይ? ከሰርኩ።
ሰው ሀገር ለፍታ ነው ያመጣችው።
እሷ በፈቃደኝነት ሰጠችኝ። አንተ ምን አገባ?
በፍቃደኝነት ልንገርህ፣ በፍቃደኝነት አልሰጠችህም። በፍቃደኝነት ሳይሆን ጎትጉተህ እሷ እኮ ና ና እዚህ ጋር ቁጭ በል እንደዚህ እንደዚህ እናድርግ፣ ይሄን ነገር ብንቀይር life ኣችን እንዲቀየር ይሄን እንድታረግ
ይኸውልህ፣ ስራ እንደ ስራ አልኳትና ተስማማን። አንተም ስራ አለችኝ። ያለ ስራ መቀመጥ ስለሌለ ሞከርኩኝ፣ ስራውን ሰራውኝ፣ አላዋጣኝም።
ምንድን ነው ያለችህ? የነገረችኝ ልንገርህ፣ ምንድን ነው ያለች? መጀመሪያ ችግር የለውም ከአንተ አንተ ደስ እንዳለ አድርግ፣ ንብረቴን ተቆጣጠር ብላ አይደል የሰጠችህ? እንደዚህ ብላ አይደል ወይ የሰጠችህ?
አዎ ሰጠችኝ።
እንደዚህ አይደል እንደዚህ እስከሰጠች አምና እስከሰጠች ድረስ ለምን እንደዚህ ቃሏን ትበላለህ?
አይሰማኝም እንዴ? ከሰርኩኝ እኮ ነው የምልህ።
ከስረህ እንዴት ሰው በአንድ ወር ይከስራል? በአንድ ወር ይከሰራል እኮ፣ በአንድ ወርም አይደለም በአንድ ቀንም ልትከስር ትችላለህ።
አሁን ምን ልታመጣ ነው እንግዲህ? ከሰርኩ፣ ጠፋ፣ ምን ልትሆን ነው?
እሱን እናጣራለን፣ እያጣራንም ነው። እውነት ከከሰርክ ችግር የለውም አፉ እንልሃለን። ካልከሰርክ ግን ትሰማኛለህ፣ ይሄ ነገር ተጣርቶ ይሄ ችግር አለ እኮ እስካሁን ያዘ። ከዛ ውጭ ነው የምልህ።
ተው እባክህ አታስፈራራኝ። ምንም ያዝከው ነገር
ችግር እሺ፣ ችግር የለውም ግን ከዚህ ውጭ ሌላ ወንጀል ከተገኘም ይደመራል ነው። እስካሁን ያለው አለ ሰው ገድያለሁ በራስህ አፍ ነው የተናገርከው። ልጅሽን ይዘሽ ምናምን ብለህ ባለቤት የገዛ ባለቤትህን ነው እየገፋት ያለው ልትመታት፣ ልትደበድብ በግድ
ነው እየለቃቀምክ ያለው ወሬ።
ችግር የለውም።
ምንም እዚህ ውስጥ ምንም ወንጀል የለም።
ወንጀል አይኑር እየነገርኩህ አይኑር፣ ከፈልግ ደስ እንዳለ አይኑር። አንተ ስላልክ እኮ አይደለም። እዚህ ይዘናል እዚህ ጋር በግድ ልታስፈርማት ነበር። በግድ ልታስፈርማት፣ ልትመታት፣ ልትገላት፣ እገልሻለሁ ስትሉላ ነበር። ዛቻ ነው። ቤቷ እላፊ መተህ ጭራሽ ጥቃት ልታደርስባት ነበር። ይሄን ሁሉ ይዘናል። ይሄን ሁሉ ተደማምሮ ትከሰሳለህ። ከዚህ ውጭ ደግሞ የእሷን ንብረት እናጣራለን እኮ ንብረቷን በፍቃደኝነት ተቆጣጠር ባለቤቴ ነህ ብላ ሰጥታ፣ አንተ ግን አልባሌ ቦታ ውስጥ ስትልከሰከስ እንደተናገረችው እንደሰማነውም ከሆነ ስትልከሰከስ ያጠፋው ከሆነ
ማስረጃ አለ እንደተልከሰከስኩ ማስረጃ
ወሬ እኔ በነገር ላይ ወሬ አይደለም
ለቃቅመን አሁን እኔን የምታስፈራራ
ማስረጃም እናመጣለን። ችግር የለውም። እንግዲህ ውድ ቤተሰቦቻችን እያያችሁ ነው። ምንም ከዚህ በላይ እኔ ከዚህ ሰውዬ ጋር ምንም ልታገል አልችልም። በቃ እኔ ከአንተ ጋር በዚህ አሁን ፖሊስ አምጥቼ አሳስርሃለሁ።
ሞክረዋል እና አሳስረኛ
መሞከር አደርገዋለሁ። Okay ልትሄድ ነው፣ ችግር የለውም። ትሰማኛለህ? ቤት ድረስ ልመጣ ሁላ እችላለሁ። ቤት ድረስ ምንም እንዳትፈሪ። አሁን ከኔ ጋር ነው ጸቡ፣ ከኔ ጋር ነው። ምንም የሚያስፈራሽ ነገር የለም። ምንም
አየኸው፣ አጠጋቡን አየኸው እንዴት እንደሚጠግብ።
ችግር የለውም።
እንዴ አባቷን የተማመነች በግ ላቷን ውጭ ታሳድራለች ይባላል።
እንዴት የሚጥገብ ችግር የለውም።
የተማመነው ነገር ቢኖር እኮ ነው እሱ።
ገብቶኛል።
የተማመነው ነገርማ አለ።
ገብቶኛል።
እንደተባለውም የሆነች የባለስልጣን ልጅ ናት አሉ የያዛት።
እኔ አሁን ቅድም አልነገርሽኝም።
ለዛም ይሆናል እንደዚህ የሚያጓራብን።
ቅድም ቢያንስ ብትነግሪኝ እስካሁን የሆነ
አጓራብን በጣም። እኔ ወሬ ነው የመንደር ወሬ ነው ብዬ ነው።
ምን ይከተሉት? እሺ ንገራቸው።
ወሬ ነው ብዬ ነው።
ይከተሉታል። የኛ ልጆች አሉ። የት እንደሚሄድ እናያለን። አታስቢ። የት እንደሚሄድ እናያለን። ያለውን ነገር ደግሞ የሚነግሩን ነው የሚሆነው። አንቺ ምንም እንዳትፈሪ። ዛሬ ያለውን ነገር እስቲ ተከታትለን ከጨረስን በኋላ የሚሆነውን ነገር የምናይ ነው የሚሆነው። የሆነ እንደ መጠባበቂያም ድብቅ ካሜራ ማስቀመጥ ካለብንም እናስቀምጣለን፣ ለደህንነትሽ ስለሚያሰጋ እኛም አሉ የኛ አንድ ሁለት ልጆች አስቀምጠን እንሄዳለን።
አመሰግናለሁ።
ችግር የለውም።
እግዚአብሔር ይስጥልኝ።
ምንም እንዳታስቢ።
ተባረክ።
አፍንጫውን ብዬ ነው የማሳሰረው። ከእኔ ጋር ነው አሁን የጀመረው።
በቃ አሁን ምን መሰለህ፣ አይበቃንም? ብዙ ማስረጃ ይዘናል። አሁን ለምን አናሳስረውም?
ልክ ነሽ። ያው
በቃ አሁን እኮ ብዙ እንትን አለን። በቃ ብዙ evidence አለን፣ ማስረጃ አለን።
አለን። ልክ ነሽ። አሁን እዚህ ጋር ስሜታዊ እንዳትሆኚ ማለት
እኔ መገላገል ብቻ ነው የምፈልገው።
ችግር የለውም። ልክ ነሽ።
መገላገል በቃ መገላገል ነው የምፈልገው።
ልክ ነሽ። አሁን እዚህ ጋር እንድታውቂልኝ የምፈልገው ከበቂ በላይ ነው። በቂ ብቻ አይደለም፣ ከበቂ በላይ ነው። አሁን የያዝነው ነገር ምን አለ መሰለሽ፣ 10 ዓመት ነው እንዳልሽኝ ሰው ሀገር ያሳለፍሽው። 10 ዓመት ሙሉ 10 ዓመት ሙሉ የለፋሽበትን የለፋሽበትን ንብረት አውድሞ ይህ ሰው በስነ ስርዓት መታሰር የለበትም።
10 ዓመት ሽንት ቤት አጥቤ የአረብ እግር አጥቤ ስንትን መከራ አይቼ ነው ያመጣሁት። ተው እስቲ።
መመለስ አለበት ንብረትሽን። የላብሽን ንብረት የላብሽን ዋጋ ሊመልስልሽ ሊከፍልሽ ይገባል። ይህን ደግሞ እኔ እያየው ይህን ነገር ሳያደርግ ይህን ሁሉ ሳያስተካክል እንዲሄድ አልፈልግም። እንዲታሰር አልፈልግም። መታሰር ቢሆን እኮ አሁን ሲወጣ ማጅራቱን ብዬ እኮ ይዤ መሄድ እችላለሁ። አልፈለግኩም። ምክንያቱም እንደነገርሽኝ ነው። አሁን ቅድምም ስታወሪ ነበር ይሄ የባለስልጣን ልጅ ምን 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 ያልሽው ነገር አለ። እነዚህ ተደማምሮ ትዳር ላይ ትዳር በመመስረቱ ሊያሳስረው ይችላል። ያሳስረዋል።
አለ።
እነዚህ ተደራርበው መታሰር እየቻለ ንብረትሽን መመለስ እየቻለ እንዴት በአንድ ነገር በዚህ ብቻ እንቋጨዋለን? ገና መሄድም አለበት። ለዛ አንቺ ተረጋግተሽ ያለውን ነገር እያገናዘብን እንድንሄድ
እኔ እኮ እንደው መገላገሌን ብቻ ነበር ያሰብኩት።
አለ እሱም ትገላገዋለሽ። በዛ ቢባል 3-4 ቀን ነው ሄደ ቢባል ማለት ነው።
እሺ፣ በጣም ነው የማመሰግነው ስለምታረጉልኝ ነገር።
ምንም አይደል፣ ምንም አይደል። ስራችን ነው፣
በእውነት እግዚአብሔር እናንተን ጣለልኝ።
ስራችን ነው። ችግር የለውም፣ እንዳታስቢ።
በእውነት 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 ተባረኩልኝ። በጣም በጣም አመሰግናለሁ።
አሜን
በጣም በቃ እውነት ነፍሴን እንደገዛችሁልኝ ነው የማስበው።
አሜን። ያለውን ነገር እስኪ ያለውን ነገር እንፈታዋለን። መጀመሪያ ያው ለመመራረቁም እናቴ አመሰግናለሁ። ያው እስቲ ከፈታም በኋላ ከእሱም ያ አንቺም የራስሽን ንብረት ካገኘሽ በኋላ እሱም ዋጋውን ካገኘ በኋላ ችግር የለውም ታገኛለሽ፣ ታገኛለሽ።
እንደው ባላገኝ ራሱ በቃ እኔ እንደተደረገልኝ ነው የማስበው። እንዳገኘሁት ነው የማስበው።
ያለውን አፍንጫውን ይዘን ነው የምንቀበለው። የኛ ብዙ ያው እኔ ብቻ አይደለሁም እኔና እሱ ብቻ አይደለንም። ውጭ ያየሻቸው ሶስት ሰዎች ምናምን አይደለንም። አሉ ልጆች ተደራጅተን ነው የምንሰራው። ምንም ስጋት ሊገባሽ አይገባም። ያለውን ነገር እንፈታለን። ምንም አይደል። እስቲ ወደፊትም የሚኖረውን ከፈጣሪ ጋር እየጸለይሽም ለመፍታት እንሞክራለን።
እግዚአብሔር ይርዳን። እሺ እናንተም ተባረኩ።
ብቻ ሰውየውን እየተከተሉት ነው ብለኛል። አምቴ ይከተሉታል። እነሱም እስቲ ሄደን ያለውን ነገር አጣርተን
አሁንማ ልቤ ራሱ ሙልት አለ።
ችግር የለውም። ዛሬም በስነ ስርዓት እደሪ፣ ነገ በጠዋት እንመጣለን። ጉዳዩን ለመፍታት እንሞክራለን። እንግዲህ ቤተሰቦቻችን እስካሁን የነበረን ቆይታ ይህን ይመስላል። በቀጣይ ምን አዲስ ነገር አለ የሚለውን እኛም ጓጉተናል። የሚኖረን ቆይታ አብራችሁን ተከታተሉ። እኔ በቃ አሁን ሊሄድ ያለውን ነገር እየመጣሁ አይሻለሁ። እነሱም አሉ። ሰላም ውድ ቤተሰቦቻችን፣ ያው በነጋታው ተገናኝተናል። ያለውን ነገር ለመፍታት ዛሬ እዚህ ተገኝተናል እና ያው እንደምታዩት የባለ ጉዳያችን ቤት ነው ያለሁትኝና ባለቤቱ ሰውየው ትላንት እንደዛ ጨፍሮ ምን ብሎ ወጥቷልና ያው ትንሽ ማስፈራሪያዎች ልከንለት ነበር። እኔም ማወራ ነገር አለ እንገናኝ ሲለኝ የትም ማግኘት አልፈልግም እዛው ቤት ምናምን ብዬው ነበርና እየመጣው ነው ብሎኛል። እኔም ቀደም ብዬ መጥቼ ያለውን ነገር አውርቻታለሁ። እሷንም ሌላም እንግዳ አለኝ፣ ሌላም እዚህ መቅረብ የሚፈልግም ማቅረብ የምፈልገውም ሰው ስላለኝ ከእሱ ጋር ለማገናኘት ዝግጅቴን ጨርሻለሁ። ሌላ surprise ም ሲመጣ ይኖረዋል እና እንግዲህ ውድ ቤተሰቦቻችን እዚህ ጋር ይህን ቪዲዮ ሳይመጣ ልግባላችሁ ያልኩት እንደዚህ አይነት ብዙ አጭበርባሪዎች ስላሉ ከእንደዚህ አይነት አጭበርባሪዎች ራሳችሁን ጠብቁ፣ ተጠንቀቁ ለማለት ያህል ነው። መጀመሪያም ትናንትናም ስናገራችሁ ነበርና ያው ማንንም ማመን አሁን ይህ ዘመን አይደለም ሌላ ሰው የእናት የአባት ልጅ ማመን የሚከብድበት ዘመን ነውና ማንንም ከማመናችሁ በፊት ይህ ሰው ብላችሁ ያለፈውን ማንነቱን ጀርባውን ማጥናት አለባችሁ ለማለት ያህል ነው ይህን ቪዲዮ እየቀረጽኩ ያለሁትኝ እና እንግዲህ ወደ ቤተሰቦቻችን እሱ ከመጣ በኋላ የሚኖረንን ቆይታ እግር በእግር ወደ እናንተ ማስተላለፍ ነው የሚሆነው። የትም ሳትሄዱ አብራችሁን ቆዩ።
ሰላም።
ምን ነበር ማለት የላኩልን ቪዲዮና ፎቶዎች ካየህ በኋላ መደወል ይሄን ያህል አላስገረመኝም። ትደውላለህ ብዬም ስለጠበቅኩ ማለት ነው። ግን ያው ለምን እንደፈለግከኝ እስኪ አብራርተህ ንገረኝ። እኔም ስራ ስላለብኝ መሄድ አለብኝ።
በቃ ይኸውልህ እኔ ያሳየኝን ቪዲዮዎችን አይቻለሁ የላክልኝን። በቃ እኔ እናንተ እንፍታው ነገሩን። ገንዘብ የምትፈልግ ከሆነ እኔ ገንዘብ ችግር የለም የፈለግከውን ልስጥህ። ከዛም በቃ አንተም ከዚህ ነገር ውጣ። በቃ እንቋጨው ይሄን ነገር።
ችግር የለውም። እኔም ገንዘብ ነው የምፈልገው። አንድና አንድ ገንዘብ እፈልጋለሁ።
በቃ የምትፈልግ ከሆነ እንስማማና
ችግር የለውም እንስማማለን። ሲጀመር ለገንዘብ ነው የመጣሁት። ገንዘብ ያው አንድ ባንድ ታውቃለህ ስንት እንደወሰድክ፣ ያን ሁሉ ገንዘብ እንድትመለስ ነው የምፈልገው። ቁጥር አልጠራልህም። እሷ ያወጣችውን የእሷን ገንዘብ እንዳለ ትመልሳለህ።
አንተ አሁንም እሷ ላይ ነው ልችክ የምትለው።
ገንዘብ ልስጥ አላልከኝም? እየነገርኩህ ነው። እያንዳንዷን ያወጣችውን ገንዘብ ትሰጠኛለህ።
ይኸውልህ እኔ ለአንተ ልጥቀምህና አንተ ከዚህ ጉዳይ ውጣ እኮ ነው።
ጥቀመኝ ጥቀመኝ፣ እጠቅምሃለሁ። አንተ ገንዘብ ትሰጠኛለህ፣ እሷ ያወጣችውን እንዳለ ገንዘብ ትሰጠኛለህ። እኔ ደግሞ ይህ ማስረጃዎችን እደብቅልሃለሁ።
አንተ ቀልድ ነው እንዲያስከው
Okay።
ምነግርህ እኮ አንተ ይኸውልህ እሷ ያለችውን ባይዞ አትመን። ይሄ ሁሉ እሷ ያለችው ነገር ሁሉ እውነት አይደለም።
ልክ ነህ። እውነት አይደለም። እኔ አላምናትም። ለምን እንደሆነ ታውቃለህ? ልንገርህ። እሷ መታ ስትናገረኝ በቃ የሆነ normal እንደዚህ አይነት ሰው አድርጋ ነበር የሳለች። Normal በቃ ባለቤቴ ነበር እየዋሸችኝ ነበር። በቃ ጭራሽ እንደዛ አይነት ሰው አይደለም አንተ። አንተ ማለት አረመኔ፣ ጨካኝ፣ ይሄ ሁሉ ቃላት የማይገልጽ በጣም ጨካኝ ሰው ነህ። እንደዚህ ብላ በመናገሯ ሁላ እንደዋሸችኝ ነው እኔ የገባኝ። ገብቶሃል አይደል? ባለቤቴ ባለቤቴ ብላ መጥራት አልነበረባት።
እያሾፍክ ነው።
እያሾፍኩ አይደለም፣ ግልጹን ነው የምነግርህ። እየደበቀችኝ ነበር። ምን አይነት አረመኔ አውሬ እንደሆንክ ደብቃ ነበር። እንገር አይደል? እኔ አሁን ላይ የምፈልገው ነገር አንድ ነገር ቢኖር ንብረቷን እንድትመልስ። ከዚህ ውጭ ገንዘብ ምን ምን ለምትለው ሙሉ የእሷን ገንዘብ የምትሰጠኝ ከሆነ እስማማለሁ። ሙሉ ገንዘቡን ስጠኝ፣ የምንወስነውን ውሳኔ እንወስናለን። እሷም ከልጇ ጋር በስነ ስርዓት ትኖራለች።
ያን ሁሉ ገንዘብ አታ አንተ እንደዚህ መተህ እንደዚህ እኔ እኮ ልንገርህ እንደዚህ ከእናንተ ገንዘብ መቀበል ብፈልግ ይህን እዚህ እኔ እዚህ ምን እሰራለሁ? ከአንዱ ብቻ የተቀበልኩት ህይወቴን ይቀይር ነበር። አሁን እዚህ ጋር እንድታዳምጠኝ የምፈልገው ነገር ቢኖር አንድና አንድ የመጣኸው ለዚህ ለማይሆን ለዕቃቃ ጨዋታ ከሆነ በመጣህበት እግር ተመለስ። አይ እኔ እስማማለሁ የምትለኝ ከሆነ በስነ ስርዓት ቁጭ በልና እናውራ።
አንተ ምን ሙጭጭ ያደርጋል? እንጠቃቀም አልኩህ እኮ ያንተ የፈለግከውን ገንዘብ ልስጥህ። ከዚህ ነገር አጭር ነገር እኮ ነው ያቀረብኩት።
እኔም እኮ አጭር ነው ያቀረብኩት።
አሁን ይሄንን እኮ አሁን እሷ ያልከውን እኮ አሁን እኮ እኔ አልስጥህ ብዬ እኔ እንዲህ የሁለታችንም ጊዜ ከሚባክን ብዬ እንጂ ምንም እንደማታመጣ አውቃለሁ።
Okay ችግር የለውም። እኔም እኮ እሱን ነው የምልህ። እኔ ምንም እንደማላመጣ ከገባ
ገፋፍተህ ምንም የምታመጣው ነገር የለም። ስለዚህ አንተ ጊዜያችንን ከምናቃጥል የኔንም ጊዜን የገደልክብኝ ነው። ከዚህ ለመውጣት አንተም ብልጡንና የሆነ የፈለግከውን ገንዘብ ልስጥህ፣ ከዚህ ነገር ውጣ። አንተ ምን ሙጭጭ ያደርጋል? እሷ አያገባህም እኮ
ፋራ። እኔ እኮ እንደዚህ አይነት ነገር ላይ ፋራ ነኝ ልንገር፣ እልም ያልኩ ፋራ። እንደዚህ አሁን ህይወቴን መቀየር እችላለሁ። አሁን በምትለኝ ነገር ህይወቴን መቀየር እችላለሁ። ነገር ግን ልንገር፣ አንተ ሰው ሀገር ለፍታ ያመጣችውን ገንዘብ ወስደህ ይህን ጉዳይን እንዳላጋልጥ ስማኝ፣ እዚህ ጋር ሃሎ እያወራሁ ነው። እዚህ ጋር እሷ ለፍታ ጥራ ግራ ያመጣችውን ገንዘብ ከዛ አካፍለህ እኔ አፌን እንድዘጋ ይህን ማስረጃ እንዳጠፋው የምታደርገኝ አንተ የወረድክ ሰው፣ እኔ እንዴት ነው ከአንተ ጋር እኔ የምስማማው?
ማስረጃ እኮ ይሄ እኮ ዝም ብለህ እኮ ነው እንጂ የምታወራው። ይሄ እኮ ማስረጃ ሊሆን አይችልም።
ማስረጃ የማይሆን ከሆነ ምን ለምን መጣ? ለምን መጣ? ለምንስ ልታወራኝ ፈለግ? ለምንስ ይሄን ሁሉ የምትጠይቀኝ ገንዘብ
አናቃጥል፣ አንድከም ሁለታችን።
እኔ እኮ እኔ ልድከም፣ ጊዜ ላቃጥል፣ ምንም አያገባህም። መሄድ ትችላለህ። ከፈትኩልህ። ትላንት እኮ ሂድ አልኩህ አይደል? ሄድክ። አሁንም መሄድ ትችላለህ። መንገዱ ክፍት ነው።
ምንድን ነው እሺ ባጭሩ የምትፈልገው?
እኔ የምፈልገው እያንዳንዷን የእሷን ገንዘብ እንድትመልስ።
የለም እኮ የምን ገንዘብ?
ገንዘብ ከሌለ
ገንዘብ ተከሰርኩኝ አልኩህ አይደል እንዴ? ከየት
አትከስርም። ጭራሽ ነው የማትከስረው። ጭራሽ ጭራሽ አትከስርም። ልንገርህ፣ አሉ ማስረጃዎች አሉ። እኔ ያንተን ጉዳይ እንትን ለማለት እንዲህ ትኩረት ሰጥቶ ያላየ ሰው ስለነበር እንጂ እንደዚህ እየወደቀ መርፌ እንደማንሳት ቀላል ነበር።
ከየት ያመጣው ማስረጃ ነው? ማስረጃ
ችግር የለውም አልኩ። እኔ እኮ እየነገርኩ ነው። መሄድ ትችላለህ አንበሳው፣ መሄድ ትችላለህ። ምንም ካንተ
ልወቀው፣ አይ ልወቀው፣
ሀሳቤ አይቀየርም። አንድና አንድ ብሯን የምትመልስ ከሆነ መልስ፣ አይ የምትል ከሆነ ሂድ፣ ፖሊስ አንጠልጥሎ ይዞ ወስዶ ያስገባሃል።
በየትኛው ጥፋቴ ሰርቼ ስለከሰርኩ?
እኔ ከዚህ በላይ ከአንተ ጋር መጨቃጨቅ አልፈልግም። ከዚህ በላይ ከአንተ ጋር መጨቃጨቅ አልፈልግም።
አንተ እኮ ነህ የማይሆን ጭቅጭቅ ውስጥ እና ጊዜ ማቃጠል ውስጥ የምትገባው።
እኔ ጊዜ እየነገርኩ ነው። የእኔ ጊዜ አይደለም የሚቃጠለው ያንተ ለምን? እኔ እኮ ውጣ አልኩ። እኔ አልፈልግም አሉ። እኔ የመጣሁት እናውራ፣ ተገናኝተን ካፌ እናውራ አልከኝ። ለምንድን ካፌ ማውራ? ይኸው ባለ ጉዳዩ ቤት የራስህን ቤት ነበር። ባለ ጉዳዩ ቤት መጥተህ ያለውን ነገር እናወራለን። አይ የምትል ከሆነ መሄድ ትችላለህ። ካልፈለግከኝ ሌላ ሰውም አለ መጥቶ እሱ ከእሱ ጋር ማውራት ትችላለህ። እኔ በአቋም ጸንቻለሁ።
አንተ በማያገባ ነገር ምን አድርግ ነው ቆይ የምትለኝ? ምንድን ነው ሙጭጭ እንደሚያደርግ?
እኔ ምን አውቃለሁ? እየነገርኩህ ነው። እኔ የአንዲት ሴት እንባ እንዲህ እየፈሰሰ
አልኩህ እኮ አንተ በማይሆን ማስረጃ እኮ ነው እኔን ለማስፈራራት የምትሞክረው። የለም እሷ የምትልህ ያለችህ ሁሉ እውነት አይደለም። በቃ የሆነ ንብረት ከእሷ ወሰድኩኝ፣ ወስጄ አይደለም ሰታኝ ነው እንድንሰራበት ለሁለታችንም ነው ብሰራና ባተርፍ ከሰርኩኝ ይሄን ወንጀል ምትል ብለህ የምታስፈራራኝ ከሆነ በዚህ ምንም አታመጣም።
ምንም የማላመጣ ከሆነ ሊያስፈራህ አይገባም። ምንም ያላደረግ ከሆነ ሊያስፈራህ አይገባም። ለምን ጉቦ ትሰጠኛለህ?
ቪዲዮ ማታ የላክልኝ ለማስፈራራት አይደል?
እኔ እየነገርኩህ ነው። እኔ ማስረጃ የለህም ምንም አታመጣም ስላልክ ነው ማታ ያን ቪዲዮ ይላል።
ያ እኮ ማስረጃ የሚሆን ቪዲዮ አይደለም።
ችግር የለውም። ምንም ይሁን ምንም በል ችግር የለውም። እኔ
አሁንም እየነገርኩህ እኮ ነው። በዛ ምንም ልታመጣ አትችልም።
እሺ ችግር የለውም። እኔ አሁን ያው በእኔ ምክንያት አርፍደናል። ትንሽ ገፋ አድርጌ ነው እንትን ያልኩት። ያው መጨረስ ያለብኝ ጉዳይ ስላለ ገፋ አድርጌ ሰዓቱን ነገርኩህ። አሁን የመጣው ሰዓት ይኸው እንደምታየው ነው፣ 7 ሰዓት ከምናምን ነው። ብዙ ማስረጃዎች ልንገርህ፣ ከ1 ሰዓት እስከ 7 ሰዓት ድረስ ለአንተ ያንተ ጉዳይ አንተ እስከ ዛሬ ስታደርጋቸው የነበሩ ነገሮች እንዳለ እጄ ላይ ገብቷል።
ምንድን ነው ደግሞ ሳደርግ የነበረው?
ራስህ ታውቀዋለህ። ወንጀል ነክ ገደልኩ አልክ፣ ችግር የለውም። እሱን ራስህ በአንደበትህ ነው የተናገርኩ።
አይተሃል ስገል
እዚህ ላይ ልትክድ እንዳትሞክር። ይሄ እኮ ሰማኛለህ፣ የሰው አእምሮ አይደለም የሚረሳ ነገር ወይ ደግሞ የሰው እንትን አንደበት አይደለም አንድ የተናገረውን የሚረሳ
ብያለሁ። እሱን ንዴት ውስጥ ሆኜ ያወራሁት
ምንም አገባኝም። ይኸው
ማስረጃ አለ ለዛ
አለኝ። ይኸው በራስ አንደበት
ንዴት ውስጥ ሆኜ ያወጣሁት ቃል እንጂ አንተ ምንድን ነው ቆይ ሀሳብህ?
ችግር የለውም። ያሰብከውን
የኔን ህይወት ማበላሸት ነው ፍላጎት?
የሰው ህይወት አበላሽተህ የለ የሰው ህይወት አበላሽተህ የለ አስፈላጊ ከሆነ ምስቅልቅሉን ነው የማወጣልህ።
እንትን ማለት ነው።
ህይወትህን ምስቅልቅሉን ነው የማወጣልህ። አሁን እኔ ከአንተ ጋር ልከራከር አይደለም የምትለኝ ሌላ ነገር ጠቃሚ ነገር ካለ ንገረኝ። አሊያም
አይ ከዚህ በላይ ጠቃሚ ነገር አለ? ነገርኩህ እኮ ይሄንን እንቋጨው አልኩህ። አንተ የማንዛዛት ፍላጎት እንጂ ምንም አንተ የትም አይል ልትሄድ አትችልም። እኔንም ምንም ልታደርገኝ አትችልም። ከምታንዛዛው ባጭሩ እንቋጨው አልኩህ።
አዎ ይሄን ካወቅ ትልቅ ነገር እኮ ነው። ይሄን ማወቅ በራሱ ትልቅነት ነው። እኔ ምንም የማላደርግ ከሆነ ምንም የማልፈይድ ከሆነ ወጥተህ መሄድ ትችላለህ። እኔ አልያዝኩ፣ እኔ የሆነ ነገር አላልኩ። እያየ ነው ካሜራውን ስራ ፈትነኝ። እኔ ታውቃለህ፣ ካሜራ እንዲደቅኝ ያወራኸውን እኔ ብቻ ደስ እንዳለ መውሰድ ትችላለህ ወንድሜ። መናገር የምትፈልገው ነገር ካለ ተናገር። እንዴት እንደምታጭበረብርም ምናምን በዚህ አጋጣሚ መናገር ከፈለክም መናገር ትችላለህ። እንግዲህ ያው
እኔ ይኸውልህ አጭበርባሪም አይደለሁም። አንተ ዝም ብለህ ይሄ ከመንደር ከየት የምትለቃቀመው
አጭበርባሪ እንዳልሆንክ ደግሞ ማስረጃ ይዘናል፣ ሰብስበናል። ብዙ የምንሰጥ surprise ኦች አሉን።
ምንድን ነው የሰበሰብከው?
አይ የምትል ከሆነ እንትን እንላለን ወይ ደግሞ ምንቲ ቆይ አለኝ ለአንተ surprise አስገቧት።
እንዴ ፍቅር ምን ትሰሪያለሽ እዚህ?
ምን አድርጌ ነው? ምን በድዬ ነው ይሄ ሁላ ከኔ ጋር እንትን ስትለኝ ነበረው?
ምን ብላችኋት ነው?
ምን አምሮህ ነው? ቆይ ከዚህ በላይ ልጅ አለህ፣ ሚስት አለህ። ከኔ ምን ፈልገህ ነው?
አመንሻቸው እነሱን?
ከኔ ምን ፈልገህ ነው? አትካድ። ሁሉንም ነገር በማስረጃ ይቼዋለሁ።
ተረጋጊ፣ ተረጋጊ።
እንዴት ተረጋጋው?
አንቺ እንደዚህ ቆይ ተረጋጊ።
ቆይ ለምንድን ነው የኔን ህይወት ማበላሸት የፈለግከው?
እንደዚህ መጮህ የለም። ሰማኛለህ? ቁጭ በል፣ ቁጭ በል፣ ችግር የለም። ቁጭ በል፣
ቆይ ምን አይነት ሰይጣን ነገር የኔ ፍቅር ምን ምን እያልክ ስትል የነበረው ለካ እያሾፍክብኝ ነበረ፣ ድራማ እየሰራህ ነበረ።
ቁጭ በል፣ ተረጋጊ።
ግን ምን አድርጌ ነው ዋጋ ትከፍላለህ?
እንደዚህ
እሺ እንደዚህ እንደተጫወትክብኝ ደግሞ አትቀርም። ዋጋ ነው የማስከፍልህ።
ተረጋጊ።
እንዴት ነው የምረጋጋው? ህይወቴን እኮ ነው 2 ዓመቱ ሙሉ ሲጫወትብኝ የቆየው።
ቁጭ በይ ላስረዳሽ።
ጭራሽ
አግባሽ ምን ምን ስትል የነበረው ያን ሁላ ተስፋ ስትሰጠኝ የነበረው ለዚህ ነው። ሚስት አለ፣ ልጅ አለ።
መልስላት።
ሌላ ምን አምሮህ ነው እኔ ጋር የመጣኸው? ንገረኝ እስኪ አሁን ቶሎ በል።
መልስላት። እየጠየቀች አይደል? መልስላት።
እንዴ አመንሻቸው እነሱን?
መልስላት። ለምን
አንተ ምን ሆነ የምትለው? አሁንም ትክዳለህ እንዴ?
እነሱን
በማስረጃ አይቻለሁ። ወረቀት አለ፣ ሚስትህ አለች፣ ልጅህ አለ። ከዚህ በላይ ምንድን ነው?
አንተ ቆይ ከኔ ምንድን ነው የምትፈልገው? ወይም ሙጭጭ የምትልብኝ?
ዝም በል። እሱ ምንም አላደረገም።
ትናንትና መጣ ሌላ ነገር ይላል።
ከኔ ጋር አውራ፣ ከኔ ጋር አውራ።
አሁን ደግሞ ወደ አንቺ መጣ።
ቁጭ በይ፣ አረፍ በይ፣ ችግር የለም።
ዝም በል አትካድ።
አረፍ በይ፣ አረፍ በይና ያለውን ነገር
ዝም በል አትካድ። እስከ ዛሬ 2 ዓመት ሙሉ ስክዳ ይኖርሃል።
እንዴት ግን አስችሎ ትዳር ላይ ትዳር መስርተህ 2 ዓመት ሙሉ ትቆያለህ?
አንተ ዝም በል እስቲ። አንተ
ዝም አልልም፣ ዝም አልልም።
መቀመቅ ነው የምትገባው። እኔን ተጫውተህብኝ ሚስትህን ተጫውተህ ሌላ ህይወት ለመጀመር ስትሞክር ይሄ ሁላ ነገር ዋጋ አስከፍሎሃል።
ላስረዳሽ እስቲ ቁጭ በይ።
አባቴን ደግሞ ታውቀዋለህ። ለእኔ ምን ያህል ነገር መስዋዕት እንደሚከፍል ታውቃለህ። መቀመቅ ነው የምትገባው። እሱ ይገርምሃል፣ አትወጣም ከእስር ቤት እዛው ነው የምትሞታት።
ዝም ብለሽ ነው
እንደዚህ በቀላሉ ዝም የምልህ እንዳይመስልህ። እሺ?
አባትሽ ጋር ታድርሽ
እስከ ዛሬ ድረስ አምኜህ ኖሬያለሁ። ከዚህ በኋላ ግን አልታገስም። እሺ?
ቁጭ ለምን አትይም?
ቀጥታ አሁን ሄጄ እነግረዋለሁ የሚያደርገውን ነገር ያደርጋል።
እስቲ ተረጋጊ።
አልረጋጋም። አንተ ምን አይነት ሰይጣን ነህ? እስከ ዛሬ
ቁጭ በል ሀሎ፣ ቁጭ በልና ቁጭ በልና ያለውን ነገር ታወራለህ። ቁጭ በል፣ ቁጭ በል፣ ቁጭ በል።
የምር በጣም አድንቄሃለሁ። እሺ መተወን በደንብ ትችልበታለህ።
ቁጭ በል፣ ችግር የለውም። ቁጭ በል፣ ያለውን ነገር ታወሪዋለሽ። ተረጋጊ፣ ተረጋጊ።
የምር እኔ ማንም እንደዚህ አይጠብቀኝም። እዚህ ከልክስክስ ጋር
ችግር የለውም። ተረጋጊ። በቃ ያለውን የሱ የራሱ ጥፋት ነው። ምንም ያንቺ ጥፋት የለም እዚህ። አንተ እያየን ገና ከዚህ በላይ አይደለም። ይሄን ተው፣ ከዚህ በላይ ጉዶችን ላወጣልህ እችላለሁ። እያንዳንዷን ነገር ባለትዳር እንደሆንክ ደብቃት 2 ዓመት ሙሉ በፍቅር ቆይታል። በአንተ የተነሳ ለአንተ ብላ ከአባቷ እስከ መቆራረጥ ደረጃ ደርሳ ነበር።
ስንት ነገር እንደከፈልኩ እኮ ብታይ Dad፣ እሱ በጣም የማይሆንሽ ሰው ነው ታይ ምናምን ላንቺ ያለው አመለካከት እቤት ሁላ ይዤው ሄጄ ማለት ነው። በቃ አባቴ ገና ሳይሆን የተረዳው ላንቺ አይሆንሽም ታዩ በጣም ነው የሚያፈቅረኝ እኮ ፈትኜዋለሁ፣ ጓደኞቼ ምናምን ይወዱታል። በጣም ሲያስመስል ነበር ለካ እስከ ዛሬ። ግን ምን አይነት ሰይጣን ነህ?
አይተሃል?
እንደዛ ስታስመስል የኔ ፍቅር ጠዋትና ማታ ይደውልልኛል። በቃ የማያደርገው ነገር የለም ማለት ነው። ስለ ነጋችን ምናምን ያወራል። እኔ ደግሞ ጭራሽ አምኜዋለሁኝ። የሚያደርገው ትወና በደንብ ነው የሚችልበት by the way። እና ያንን ነገር ሁሉ አምኜህ እንደዚህ ትክደኛለህ? ከቤተሰቤ ተቆራርጬ ስንት ጊዜ ታዩ እንዳለኝ እኮ።
አሉ ምን ይዘጋል? ተናገር እንጂ።
እሺ አሁን ምንድን ነው አድርጌ?
ምንም አይደለም።
አፈርኩ። አንተ እኮ አላፈረም እኮ አይኑን ፈጦ ነው የሚያየኝ። አሁን እኔ እንዴት እንዳፈርኩኝ
እያየህ ነው አይደል? ተረጋጊ፣ አንቺ ተረጋጊ፣ አታልቅሽ።
እኔ የምር ያሳዘነችኝ ባለቤቱ ነች። እኔ እኮ ኃጢአተኛ ሆንኩኝ። አስበው እስኪ ሚስት እያለው ልጅ እያለው ከኔ ጋር ሲሆን እኔ ነኝ ኃጢአተኛ የሆንኩት። ግን ምን አይነት ሰው ነክ?
ተናገር፣ ምን ይዘጋሃል? ለምን አትመልስላትም? ለዚህ ነገር ነበር አባትሽ ጋር
ትውሰጂኝ ኖር እኛም ፈተዋል።
ሲጀመር ቅድምም ነግሬሃለሁ እኮ ሽማግሌ ሊልክ ነበር ላገባሽ እያለኝ ማለት ነው። አሁን ባገባው ምንድን ነበር የሚፈጠረው?
አንተ እንዴት ሳስችለው እንደዚህ አይነት ነገር? እንዴት ትዳር ላይ ትዳር ለመመስረት እንደዚህ ቆርጠህ ትነሳለህ? እንዴት ነው ሽማግሌ የምትልከው? አስችለውስ?
እስቲ አንተ አታውቅም።
ዝም በል በእናትህ ዝም በል። ምን አይነት ቆይ
እኔ ግን እንዴት ነው ያልተጠራጠርኩት? እንዴት ምን አይነት ጀዝባ ነበርኩ እስከዛሬ ግን።
ተረጋጊ፣ ራስሽን አትውቀሽ።
የምን አይነት ሰው ነኝ? ቆይ እንዴት ስለሱ አላውቅም።
ቆይ
ምን ስትል አሰብከው? አሁን እኔ ጋር የምትመጣው ተመሳሳይ ህይወት ነው። ልጅ ነው ሚስት ነው፣ በቃ ሌላ ምን ታሪክ አለ? እሷን ለምን ትተዋታለህ? መጀመሪያስ ለምን አገባሃት?
ንብረቷን ፈልጉ ነው።
እሺ አሁን ምን እንዳደርግ ነው የምትፈልጉት?
ንብረቷን አንተ በጣም የወረድክ ሌባ ነህ፣ ሌባ ነህ። ይሄ የሰው ቆይ ልጅ ሚስት እያለ ንብረቷን በልተ በዝብዘ አይደለም እንደው ልጅ ባይኖር ንብረቷን ስላጣች ብቻ ልታፍርና እንደው ልታዝንላት አይገባም። ሌላ ሴት ጋር መሄድ አይደለም፣ እንዲህ መዛት አይደለም። ድምፅህን ሁላ ጮክ አድርገህ ማውራት እኮ አልነበረም።
እኔንም አፍቅሮኝ እኮ አይደለም እኔ ጋር የመጣው ማለት ነው። የኔንም ንብረት ፈልጎ ነው። በቃ ለቤቱ አንድ ልጅ ስለሆንኩኝ አባቴ የሚያወርሰኝን ነገር ከኔ ለመውሰድ ነው እንጂ
ይሄ ማወቅሽ ሁላ ትልቅ ነገር ነው።
ምን አጥቶ ነው ከሚስቱ እኔ ጋር የመጣው?
ይሄ አንድና አንድ ለዚህ ነው ነው ወይ ስራ እንደዚህ ነው? እንዲህ እያካለልክ ሙሉ አዲስ አበባን እያካለልክ
አይቀርም። ሲጀመር ሄጄ እናገራለሁ።
ቆይ ቁጭ በይ ቁጭ በይ፣ ችግር የለውም ቁጭ በይ።
እውነት አልቻልኩም።
እሺ ተረጋጊ፣ ቆይ ተረጋጊ። ያለውን ነገር እንፈታለን። ከፈታን በኋላ ነው የምትሄጂው። አሁን ትሰማኛለህ? ባለቤትህን ይኸው እዚህ ከመጣን በኋላ ተደውሎላት ነው የሄደችው። እስክትመጣ ድረስ እኛ ያቀድነው ነገር አለ፣ ያሰብነው ነገር አለ። አይ የምትል ከሆነ ፖሊስ ጣቢያ ሄደህ ያው እንደታሰርክ እንናገራታለን። እስካሁን የያዝነው ማስረጃ አለ፣ እሷ አለች። እንደው አስፈላጊ እየነገረችኝ ነበር። አስፈላጊ ከሆነ ለአባቷ ነው የምንናገረው። አባቷ ምን ያህል እንደምትፈራ እናውቃለን። ለአባቷ እንሰጣለን ወስደን
ለአባቷ
ችግር የለውም። ኧረ አንደውልም፣ አታስብ፣ አንደውልም። እኛ እኔ ራሴ
እሺ ምን አድርግ ነው የምትለኝ? አንተ እዛ ለምን ታደርሰዋለህ? ኧረ እሱ አይለቀኝም ይገለኛል። ስለ እግዚአብሔር
ይሄን እኮ ነው የምልህ፣ ይሄን ነው የምልህ፣ ይሄን ነው የምልህ እኮ። እንዴት አንተ ሌላ በቃ
በቃ የምትፈልጉትን ላድርግ አልኳችሁ እኮ። እሺ
ችግር የለውም ምንም። እኔ የምፈልገውን ነገር ያለው አንድና አንድ ንብረቷን እያንዳንዷን ንብረት ትመልሳለህ።
የለም እኮ እጄ ላይ
እጄ ላይ እንዳለ እናውቃለን እናውቃለን። እንደነገርካትም ነግራኛለች፣ እንደነገርካትም ነግራኛለች።
ውሸታም ነው።
ሰማኛለህ? እያንዳንዷን ንብረት አንድ አንድ እንዳላጎደልክ አውቃለሁ። ቆይ ምንድን ነው ሀሳብህ ምንድን ነው? ያን ሁሉ ነገር ወስደህ የምንተወው መስሎ ነው?
ይኸውልህ፣ እሺ የተወሰነ ንብረት አለ እጄ ላይ።
እየተወሰነ አይደለም፣ እያንዳንዷ
ከዚህ ደቂቃ በኋላ አትዋሽ፣ ሁሉም ነገር በመረጃ አለ።
እሺ፣ እሱን ልስጣችሁ። እሺ
ልንገርህ፣ አትርፋል። እያንዳንዷን የወሰድካትን ንብረት ሰርተህ እንዳተረፍክ እናውቃለን። ምንም እንዳልከሰርክ እናውቃለን። ከጓደኞቹ ላጣርተን እሷ ምስክራችን እያንዳንዷን ንብረት ትመልስላታለህ።
እሺ መልሼ እኔ ባዶ እጄን ልቅር?
እኔ ምንም አያገባኝ። ስለ ማርያም በል ጎዳና ወጥተህ ምንም አያገባኝ። ትሰማኛለህ? እኔ ምንም ቅንጣት ያህል አያገባኝም።
በፊት ይሄን ማሰብ ነበረብህ። ከመስራት በፊት ይሄንን ነገር ማሰብ ነበር።
ነገር ግን አሁን ንብረቷን የምትመልስ ከሆነ መልስ፣ አይ የምትል ከሆነ ፖሊስ ጣቢያ አልወስድም፣ ለአባቷ እሰጣለሁ። አባቷ ቢምርህ ቢምርህ ልንገርህ፣ አባቷ ቢምርህ እኔ አልምርህ።
እሺ አልኩህ እኮ። ኧረ እሷ ኧረ እሺ አልኩህ እኮ ለምን አባቷ ጋር ወሬውን ታደርሳለህ?
በቃ
አንተ እኔ በሞት ምንድን ነው የምትጠቀመው? ይገለኛል እኮ።
ይግደልህ። እኔ አንድ እናት ጎዳና ወጥታ ከማይ አንተ ሙት፣ ልንገርህ፣ አንተ ሙት፣ ምንም አያገባኝ።
ምንድን ነው የምትጠቀመው?
እጠቀማ ያኔ እጠቀማለሁ። ጥሩ ነገር እንደሰራው ነው። ምክንያቱም አንተ ነፍስ
ጎዳና አትወጣም። ይኸው ቤቷ አለ አይደል እንዴ?
ቤቷን እኮ ጭራሽ ሌላ ንብረት አንተ እኔ እኮ ትላንትና ቢያንስ እንትን ከሆነ የሆነ ተቸግረ ከሆነ እንትን ይላል ያለህ ንብረት ላይ ሌላኛው ንብረት ሳታጠፋ ያኛው ንብረት ላይ ለመጨመር ገና አስፈርማት ምናምን አስፈራርታ አስፈርመህ ወስደህ ይሄኛውንም ዝም በል።
እኔ እኮ ለክፋት አይደለም፣ ለክፋት አይደለም።
ኧረ እባክህ
ስማኝ፣ ይኸውልህ ስማኝ፣ እኔ ለክፋት አይደለም አስይዤ ተበድሬ ስራውን ሰፋ ለማድረግ እኮ ነው።
ስራውን ሰፋ ለማድረግ okay፣ እሷ ጎዳና ትውጣ ማለት ነው ስትል ነበር።
መች ውጭ አልኩኝ
ትላንትና እያየን ነበር እያንዳንዱን ነገር። ጎዳናም መውጣት ካለብሽ ውጪ፣ ካልቻልኩ መክፈል ካልቻልኩ ትወጫለሽ። ቆይ እንደዚህ አንተ እኔ ከዚህ በላይ ከአንተ ጋር ምንም መጨቃጨቅ አልፈልግም። ትፈርማለህ፣ እያንዳንዷን ንብረት የወሰድካትን ንብረት ትመልሳለህ። አይ የምትል ከሆነ
ከየት አንጥቼ ነው የምመልሰው?
ሲጀመር አትጨቃጨቅ።
የለም እኮ ንብረቱ ሁሉም የለም እጄ ላይ።
ካሁን በኋላ ቀጥታ ለምን አንሄድም እኛ ጋር?
ችግር የለውም፣
የተወሰነ ነው ያለው።
ለምንድን ነው የምንጨቃጨቀው ከእሱ ጋር?
ችግር የለውም፣ ችግር የለውም።
እስቲ ተረጋጊ አንቺ።
ይመልሳል፣ ይመልሳል።
እንዴ
አንቺ እኔ በሞት ምን ትጠቀሚያለሽ?
እጠቀማለሁ። ለምን ሌላ ሰው እንዲሞት እያደረግክ አይደለ እንዴ?
ትሰማኛለህ?
ስንት ሰው በህይወት በስመ አብ።
ትሰማኛለህ? ትሰማኛለህ? ይህ ሰማኝ ነው። አሁን እኔ ከአንተ ጋር መዳረቅ አልፈልግም። ረዥም ሰዓት ከአንተ ጋር መግደል አልፈልግም። መውጣት ትችላለህ። አይ የምትል ከሆነ ግን ያው እስማማለሁ የምትል ከሆነ ችግር የለውም። አለን ውሎች አሉን። እሷ እንድታዘጋጅልን ምናምን ነግረን ነበር። ያለውን ነገር ትፈርማለህ። ሁሉንም ነገር ንብረቷን በስሟ ታዞራለህ። ከዛ በኋላ እሷም ልጇ ይመጣል። ከልጇ ጋር አሪፍ ህይወት ትኖራለች። አይ የምትል ከሆነ ደህና ሰንብት፣ እንወጣለን።
እሺ እኔስ ጎዳና ልውደቅ?
ልንገርህ፣ ጎዳና ሉቃ ቱቦ ውስጥ እደር ከፈለክ ትሰማኛለህ። ቱቦ ውስጥ እደር፣ ምንም አያገባኝም። ልንገርህ፣ እኔ ከእኔ ህይወት ጋር አያገናኝም። ያንተ ከእኔ ህይወት ጋር ምንም አያገናኝም። እኔ እየነገርኩህ ነው። አንድና አንድ ፈርም፣ ንብረቱን በስሙ አዙር። አይ የምትል ከሆነ
አንተ ለእሷ ብቻ ነው የምታስበው፣ ለእኔ አታዝንም?
አላዝንም። ምንም ምን ቆይ ለአንተ እንዴት ልዘን? እንዴት
እንደውም እሱ ጥሩ ሰው ነው። እስካሁን ከአንተ ጋር የተጨቃጨቀ ለአንተ አዝኖ ነው። እሺ
ልዘን?
እስቲ ተረጋጊ አንቺ።
ሄደን እኮ እስር ቤት ማሳሰር እንችላለን። አንተን ግፊት እኮ ማድረግ እንችላለን።
አይታሰርም፣ ጭራሽ አይታሰርም።
እኔ እስር ቤት ይሻለኛል ከአንቺ አባት ከሚሰማ
ለአንተ አማራጭ ሰጥተንሃል። ይሄን የማትቀበል ከሆነ ቀጥታ እንውጣ።
Okay አባቷ ጋር ከምትሄድ እስር ቤት ይሻላል።
ይሻለኛል። ቢያንስ እዛ በህይወት እኖራለሁ።
እሱን እኮ ነው የምልህ፣ እሱን ነው የምልህ።
ይገለኛል እያልኩ እኮ ነው።
አባቷ ጋር አልወስድ፣ ችግር የለውም አልወስድህም። እስር ቤትም ላትታሰርም ትችላለህ።
የዚህን ያህል ከፈራኸው ፈርም ወረቀቱን ተባልክ እኮ በቃ ሌላ ምንም ነገር የተባልከው ነገር የለም።
መሄድ ትችላለህ። ሄደህ ፈርም፣ ምን ውሰድ፣ ፈርምና ያለውን ነገር አስረክባት። ከዛ ወንጀል ተጣርቶ ትታሰራለህ። አይ የምትል ከሆነ እኛ እንወጣለን፣ ለአባቷ እናናገራለን። ያለውን ነገር እንደተጫወትክባት በልጇ
እሺ አትንገሩ። እሺ እንድፈርም ነው የምትፈልጉት?
ሂድ፣ አዎ ሂድ፣ መፈረም ትችላለህ።
እሺ እፈርማለሁ።
ተነስ
እዚህ ጋር እዚህ ነው። እሺ።
ሂድ፣
ቶሎ በል።
በቃ ያለውን ነገር እሱ ሄዶ ፈርሞ እስኪመጣ ድረስ አንቺ ተረጋጊ። ያው ስሜታዊ ላለመሆን ሞክሪ።
እውነት የምር እንደዚህ ጠብቄው አላውቅም ነበር።
ያው ያልጠበቅሻቸው ሰዎች ናቸው ብዙ ነገር የሚበድሉሽ እና
የምር ስንት አይነት ሰው አለ ግን። ቆይ ይሄን ያህል ኧረ ምን አይነት ሰው ነው?
ይሄን ነው የምልሽ።
ምን አጥቶ ነው ይሄን ያህል ሚስቱ ላይ ልጁ ላይ ሲጫወት፣ በዛ ላይ ይሄ ሁላ ንብረት እያላት ምን አይነት ጨካኝ ነው ግን?
አይ አሁን አንድም እኔ በጣም ግርም ነው የሚለኝ ይሄኔ እኮ ያላየነው በጣም ብዙ አይነት ወይ ያልደረስንላቸው ሰዎች ስላሉ ይሆናል እንጂ ይሄኔ እነሱ ጋርም ደርሷል ብዙ
እንዴ በሱ አይነትማ ብዙ አይነት ሰው ይኖራል።
ልክ እንደዛ ስለሚሆን እንግዲህ ውድ ቤተሰቦቻችን እኛም ያው ያሰብነው ነገር አንድም ቢሆን ያው እኛ ነን የጠራናት ውጭ እንድትወጣ እና ይሄን ነገር እንድናወራ ስለፈለግን ነው በስራ busy እንድትሆን ያደረግናት እና እሷ እስክትመጣ ድረስ ያለውን ነገር ለመጨራረስ እንሞክራለን። ሰውየውንም በምንችለው አቅም ሽጉጥም ቢሆን መዘንበት እንዲፈርም ነበር እናደርጋለን የተባባልነው እና ያው እንደ ድንገት ያው ለአባቷ ምስጋና ይግባና የአባቷን ስም ሲሰማ ነው እንደዚህ የተርበተበተው። እስቲ ከመጣ በኋላ እንቀጥልላችኋለን። እስከዛ ድረስ ማቋረጥ ይችላል።